ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን እንደምን አላችሁ? በዛሬው ዕለት አዲስ ፕሮግራም እንጀምራለን። ይህ ፕሮግራም በእኛ ጉዳይ የተሰኘ ፕሮግራም ይሆናል። በእስራኤል የሚኖሩ ቤተ እስራኤላውያንና እንዲሁም ትውልደ ኢትዮጵያውያንን በተመለከቱ አንዳንድ ርዕሶችና አወዛጋቢ ጉዳዮች ላይ ውይይቶች እናካሂዳለን። እንደምታውቁት አሁን ያለንበት ወቅት እንግዲህ በሰለሞን ተካ የፖሊስ ግድያ በኋላ ሁኔታዎች አሁንም ድረስ እያወዛገቡን የሚገኙ የምርመራ ውጤቱንና ያሉትን ሂደቶች በሙሉ የምንመለከትበት ጊዜ ነው። ለዚህም ውይይት የኢትዮጵያውያን ወይም ማንኛውንም ማለት ይቻላል የመብት ታጋዩን እያዩ አብርሃምን ወደ ፕሮግራማችን ጋብዘናል። ያዩ በመጀመሪያ እንኳን ደህና መጣ። ወደዚህ ስለመጣ በጣም እናመሰግናለን። እስኪ እርግጠኛ ነኝ ብዙ ህብረተሰብ ያውቅሃል፣ ግን ለማስታወስ ያህል መቼና እንዴት ወደዚህ ወደ መብት ትግል እንደገባ ባጭሩ ብትገልጽልን።
ሰላም። ወደ ትግል የገባው በ2012 ነው። ከዚህ በፊት በ2006 እንደገና ደማችን ኢትዮጵያን ብሔር ሲደፋ እዛም በሰላማዊ ሰልፍ እርግጥ
በ1996 እንደ አውሮፓውያን አቆጣጠር
አዎ ተሳትፌ ነበር። ግን ስሳተፍ በራሴ በግል የሚሰማኝ እንደሁሉ እንደ ብሔረሰቡ ነው። አጠቃላይ የገባሁት ግን ታጥቄ የገባሁት በ2012 ነው።
ምን ነበር ማስታወስ ያህል?
በ2012 ላይ ከቅሪያት መላኺ የሚባል ከተማ አንድ ወንድማችን እኔ አላውቀውም መኮንን ቤት ሊያከራይ ሲሄድ ለሀበሻ አናከራይም ቤት ቢሞት እንኳን ልናከራይለት የጦር ሰራዊት ኃላፊም ቢሆን አናከራይለትም። ሀበሻው እሱ ከአረቦች አይሻልም እና በቃ ከእንስሳ ያነሰ አድርገው ነው የሚያዩን።
አይሻልም
እዛ ቅስሜና ተነካ። ማንነቴ ሲነካ ለማንነቴ ቆምኩ። ከዛ እስካሁን በተለያዩ ትግሎች ላይ እታያለሁ፣ እሳተፋለሁ።
በትግሎች ውስጥ አሁን እስካሁን ከበፊት ጀምሮ እስካሁን ቢያንስ እንኳን ከ2012 ከጀመርክ ጀምሮ እስካሁን ባለው ሂደት ላይ ሂደቱ ምን ይመስላል? በአንተ አመለካከት የትግሉ ሂደት እንዴት ነው የምታየው አንተ?
የትግሉን ሂደት ሶስት አይነት አመለካከት ያለው በራሴ አስተሳሰብ። አንደኛ የወጣቱን ታዳጊ እናት አባቶች፣ አዛውንቶች በጣም የሚከበሩ በጣም ደስ የሚሉ ቤተ እስራኤሎች የምኮራባቸው ምንም ሳያደርጉ የሚከሰትባቸው በጣም የሚያሳስብና በጣም መንፈስ የሚጎዳ በመሆኑ እዚህ ከነሱ ጋር እስከ መጨረሻው ድረስ እጓዛለሁ፣ እታገላለሁ። ሁለተኛ ሂደቱ በየአመቱ የምንወጣው በተለያየ ነገሮች የዘረኝነት አንድ ጊዜ ደም ይደፋሉ፣ አንድ ጊዜ በዘረኝነት፣ አንድ ጊዜ ህፃን ከመዋያ ህፃናት አያገቡም፣ አንድ ጊዜ ከአውቶቡስ እንትን እያሰቃዩን ነው ያለ።
የዘረኝነት ምክንያቶች
ይህ ሁሉ ሲከሰት በእኛ ላይ የሚያደርጉት ለምንድን ነው ብለን ጥያቄ ስናነሳ እዚህ ሀገር ህግ አለ ወይስ የለም ነው። ህግ ካለ ህጉ ከየት ጠፋ? ከኛ ብሔረሰብ ሲመጣ ሲጨቆን አዎ አይውልም።
ተግባር ላይ አይውልም።
በዚህ አይነት በጣም ተቃዋሚ ነኝ። ህግ እንዳለ አውቃለሁ። እኔ ህግ አክባሪ ነኝ፣ ሰው አክባሪ ነኝ። ሰው በተለይ የቤተ እስራኤል ደሞች፣ ወንድሞች፣ ወገኖች ከህግ በላይ ነው። ህግ የሚጽፈው ሰው ነው። ማንም ቢሆን ማን ቤተ እስራኤልን ዝንቡን እሽ እንዲል አልፈልግም፣ እንዳይንኳቸው። ይሄ ሆኖ ግን እዚህ ሀገር እስራኤል የምናየው ከፍተኛ ዘረኝነት የተረጨ የተቀባ በህጉ ማለትም ህጉ እነሱን ይከላከላል፣ ለእነሱ ይቆማል።
ለኛ ሲሆን ግን ለቤተ እስራኤል ምንም የለም ህጉ። በዚህ ህጉን እስከሚታደስ፣ ህጉ የእኛን መንፈስ እስከሚጠብቅ ድረስ በሰላማዊ ሰልፍም ሆነ በሌላ ሜዳ በሌላ ትግል እንታገላለን።
እስኪ አሁን ስላለንበት ወቅት ልውሰድና ሰለሞን ተካ ከተገደለ ጀምሮ ያለው ሁኔታ በአንተ በኩል እንዴት ነው? እንዴት ነው እያሳለፍከው ያለው ጊዜውን? ብዙ ጊዜ በትግሎች ላይ እንደምትገኝና ፖሊስም በተወሰነ ጊዜ እንዳቆሙ ሰምቻለሁ፣ አይቻለሁ። ያለህበት ሁኔታ እንዴት ነው?
እኔ በእኔ አስተያየት የማሳልፈው ሁኔታ ሰለሞን ተካ ከተገደለበት ጊዜ ጀምሮ ሳይሆን ወንድማችን ቀብራራው ዮሴፍ ሰላምሳ ባለፈው 5 ዓመት ሁለት ፖሊስ ወስደው ገለው በተራራ በገደል ጥለው፣ ይህ ወንድም የእሱ ደም እየጠራኝ ነው፣ የእሱ አጥንት አለብኝ እየጠራኝ ነው። የእሱን ወንጀል እጅ የሰደዱ ገና እስር ቤት አልገቡም። ይህን መጠቆም አለብን። ይህን መርሳት የለብንም። የተያያዘ ነው።
ትክክል ነው።
እለፍ ብለን ባለፈው 7 ወር ይሁዳ ቢያድጌ ከደጃፉ ላይ አሸባሪ ፖሊስ ተጠርቶ ተነግሮ 52 ደቂቃ ዙሮ ማንንም ሳይነካ መጥቶ በጀርባው መጥቶ በሁለት እርሳስ ላይ ገሎ ሁሉ ተቀርጾ ውጤት አልመጣም። ወላጆቹም በጣም እየተሰቃዩ፣ በአሁኑ ሰዓት እየተሰቃዩ ነው ያለን።
በዛን ጊዜ ያደረግነው የተቃውሞ ሰልፍ ትደግፍ ነበር ወይስ ትቃረን ነበር? ምክንያቱም ወደ 20,000 የሚሆኑ ቤተ እስራኤላውያንና እንዲሁም አንዳንድ ቤተ እስራኤላውያን ያልሆኑ የተገኙበት ሰላማዊ ሰልፍ ነበር። በስነ ስርዓት ቦታ ተመድቦልን በጥሩ መንገድ ያደረግነው ግን ምንም ውጤት አላመጣም። በወቅቱ ይህንን ሰላማዊ ሰልፍ ትደግፍ ነበር?
ሰላማዊ ሰልፍ የሚወጣ ሰላማዊ ሰልፍ ብቻ፣ ሰላማዊ ሰልፍ አንዱ መስመር ነው። ሰላማዊ ሰልፍ የሚወጣ ለምንድን ነው? ሰላማዊ ሰልፍ የምንወጣ ልጆቻችን ሲገደሉ፣ እኛ ደማችን ሲፈስ፣ ልጆቻችን ሲቀበቀቡ፣ በዚህ አይነት ጉዳይ ሰላማዊ ሰልፍ ወጥተን 20,000 የሚሆን ማንንም ምንም ሳናረግ በስነ ስርዓት እንደዚህ አድርገናል። ይሄ ግን ውጤት አላመጣም። ውጤት ያላመጣው ለምንድን ነው ብለን ስንጠይቅ ከኛ ከውስጣችን ያሉ ሰዎች ለራሳቸው ለጥቅማቸው ብለው የሚያስቡ፣ ለብሔረሰቡ ሳይሆን ለእነ አበራ መንግስቱ እናት ማን ነው የሚያስብላት? ምን እንዳለች ታውቃለህ? ምን እንደምትሰራ፣ ምን እንደምትበላ ማን ነው የሚያስብላት? ማንም ማንም።
ማለት እነዚህ ውጤታማ ያልሆነው በእኛ ህብረተሰብ የግል ተጠቃሚነት ለመሆን በሚፈልጉ ሰዎች ነው የምትለው አሁን?
100%፣ 100% የተለያዩ ሰዎች የተለያዩ ፖለቲካዎች ይጀምራሉ። አጨራረሱን የማያውቁ። የአበራ አገርነሽ መንግስቱ መሰቃየት አለባት፣ መራብ አለባት፣ ብቻዋን ደጃፏን ዘግታ ማልቀስ አለባት። ይህ ጥያቄ የምናቀርበው ከመንግስት ተወክለው የሚሰሩትን ሁሎችን 120 አባል ክኔሴት ተወክለው የሚሰሩት ይሄ ነው። እረፍ ብለን ደግሞ የዮሴፍ ሰላምሳ እናት መጨነቅ አለባት። የዮሴፍ ሰላምሳ አባት መጨነቅ አለበት። ማን ነው ይህን መልሱን የሚሰጣቸው? ማን ነው እንባቸውን የሚያብሰው? ገዳዩንስ እስር ቤት የሚያገባው ማን ነው? ዝም ብሎ መጮህ 10 ጊዜ ሰላማዊ ሰልፍ መውጣት፣ 100ም ቢሆን እንወጣለን። ሰላማዊ ሰልፍ አንዱ መስመር ነው። የሚደበደቡት በአንድ ዓመት 550 የእኛ ብሔር የኢትዮጵያ ብሔር የሚከሰከሱት፣ ግንባራቸውን የሚፈለጡት ለምንድን ነው? ስለመረራቸው ነው። ፖሊሶች እየሄዱ የእኛ ልጆች እየደበደቡ እየደበደቡ እስር ቤት እያገቡ፣ ሳይመረምሩ ሆስፒታል እያገቧቸው፣ መርፌ እየወጋቸው፣ በከኒና አደንዝዘው የእኛ ቁመን እየሄድን ቁመን እየሄድን የሚዘንብብን ችግር ስንፍና፣ እኛ ስንፍናን የኛ ተወካዮች የኛ ፖለቲካዎች በተለያዩ መንገዶች ሰሩ ሰነፍ ስለሆነ ብቻ ነው።
እሺ፣ ወደ ውጤቱ ልውሰድና ምን መሆን አለበት ብለህ ታስባለህ?
ይሄ ነገር ማለት ያሉት የዘረኝነት ተግባሮች እንዳይከሰቱ፣ እንዳይደገሙ፣ እንደሚደገሙ ጥርጥር የለንም። ብዙም አስተማማኝ አይደለም። ግን ለወደፊቱም ቢያንስ ለዛሬ 10 20 ዓመት ይህንን ለማስቆም ምን አይነት እርምጃዎች መወሰድ አለባቸው? በአንተና እኔ አይነቶች በወላጆች በኩል በህብረተሰቡ ላይ ምን አይነት እርምጃ ወስደን መከላከል እንችላለን ብለህ ታስባለህ?
እርምጃ የሚወሰደው አንድ ነገር ነው። አንድ እርምጃ ነው የሚወሰድ። በሁሉም ዓለም በሁሉም አገር ህግ አለ። ነፍስ ገዳይ እስር ቤት ይገባል እንጂ ቤት ማሎን ሆቴል አይቀመጥም። ነፍስ ገዳይ እስር ቤት መግባት አለበት። እስር ቤት ካልገባ እኛ ቆመን አናየውም። እኛ ኃላፊነት አለን። እኛ ልጆቻችን እየወለድን እያሳደግን መከራችን እያየነ ፖሊስ መጥቶ ልጆቻችን መግደል የለበትም። ያለምንም ጥርጥር ሁሉ ህዝብ የሚደግፈው ነገር ነው ይሄ።
ይሄ ጥርጥር የለውም።
እና እስር ቤት ካልገባ እኛ በተለያየ መንገዶች ወንጀል ያሳረፈውን ወንጀል የሰራውን ሰው በህግ እናቀርበዋለን። ህግ ካልሆነ እኛ ሄደን እንትን እንለዋለን። እኛ ከቤቱ እየሄድን በተለያየ ቦታ እናዋርደዋለን።
Okay፣ ተቃውሞ ሰልፎችም ይቀጥላሉ፣ በተለያዩ መንገዶች።
ይቀጥላሉ፣ አያርፉም፣ አያቆምም። የይሁዳ ቢያድጌ ገዳይ፣ የዮሴፍ ሰላምሳ ገዳይ፣ የሰለሞን ተካ ገዳይ ቆመው እየሄዱ ሸዋርማቸውን እየበሉ የእኛ ልጆች ደም ፈሶ ይህ ምንድን ነው? ህግ ከምን ገባ? ሰውስ ምን ይበላል?
እንደሚባለው ከሆነ በሁሉም ቦታዎች ካሜራዎች ነበሩ ነው የሚባለው።
አዎ ነበሩ።
ግን እነዚህ የካሜራ ውጤቶች እስካሁን ድረስ ይፋ አልሆኑም።
ካሜራ በሶስት ግድያ ካሜራ ነበረ፣ ተቀርጸዋል። በፈረንጆች አስተያየት ካሜራው ቢወጣ የኛ ቤተ እስራኤል የኛ ጀግኖች የሚተፉት፣ የሚሰቃዩት፣ የሚፈለጡት እውነት ሆኖ ለሁሉም ህዝብ ይጋለጣል። ይህን እነሱ አይፈልጉትም።
አውጥቶ ማሳየቱ።
ለምን? ህዝቡ ይረዳናል፣ ህዝቡ ይረዳናል፣ ህዝቡ ከኛ ጋር ይቆማል። እነሱ የሚፈልጉ እኛ ለይተው መግረፍ፣ መቁመጥ፣ መስበር፣ መግደል፣ ደማችን ማፍሰስ፣ ስማችን ማጥፋት፣ ስማችን ማራከስ ነው። እና ካሜራው ካለ ካሜራው ይውጣ። ለምሳሌ አሸባሪ እኛን ይሁዳውያን ሲገል ካራ ይዞ ሲመጣ ወይም ፈንጅ ሊያፈነዳ ሲል ይሰጡታል ደቂቃ። አቁም፣ ማነህ፣ እንደዛ ነው፣ እንደዚህ ነህ ብለው ያቆሙታል። ከተኮሱበት ከገደሉበት ደግሞ ተቀርጿል። የተቀረጸው ይወጣል፣ ያሳዩታል። ለምን? ህዝቡን እስከ መጨረሻ ድረስ ለማሳመን እኛ የምናደርገው ትክክል ነው ማለት።
ትክክል ነው።
በእኛ ላይ ሲዘንብ ግና በእኛ ላይ የሚተኮሰው ጥይት፣ በእኛ ላይ የሚሰደደው ኃጢአት ኩነኔ የሚያሰፍሩብን ግና ተቀርጿል። ይህን አውጡት ሲባል ግን አናወጣም፣ አናወጣም፣ እየተመረመረ ነው። የዮሴፍ ሰላምሳ 5 ዓመት ተመርምሮ ውጤቱ ተነግሮ እንደዋሹ ምን እንዳረጉ ይህ ምንም በእኛ ላይ በጥቁር በመሆናችን ነው። ምን በመሆናችን? እኛ እኮ ቤት እስራኤል ኦሪጂናሊ ዋናዎች ነን፣ ዋናዎች ነን። ማንነታችን የምናውቅ የኛ ሀገር እኮ ናት። ከዛ ሄዱ ኢትዮጵያ ተመለሱ እንደዚህ የሚሉት እኛን ከኛ ጋር ትግል የጀመሩት እኛን ለማጥፋት፣ ሃይማኖታችን ለማጥፋት፣ እኛን ለማራከስ፣ ቅስማችን ለመስበር ይህም ብቻ ነው።
ለዚህ ትግል ብዙ አይነት መንገዶች ሊኖሩት ይገባል ብለኛል ቅድም ስንነጋገር። ምክንያቱም በተቃውሞ ሰልፍና በተለያዩ የሰላማዊ ሰልፎች መፍትሄው ቶሎ ይመጣል ብለን አናስብም። አንተም እኔም ሌላም መንገዶች ሊኖሩ ይገባል። እነዛ መንገዶች ምንድን ናቸው? በአንተ አመለካከት ምን አይነት መንገዶች መሆን ያለባቸው?
በመጀመሪያ ሁሉም መንገድ መግለጽ አልፈልግም እዚህ ጋር።
Okay፣ መግለጽ የምትፈልጋቸው መንገዶች።
ግን እንደ ሀገራችን አሸባሪ መጥቶ ራስን ሊገል ሲል ምንድን ነው የምትሰጠው? አበባ ነው የምትሰጠው ወይስ ምንድን ነው?
ራስን ትከላከላለህ።
ራስን ትከላከላለህ። እኛ ወንዶች ነን፣ ታጥቀናል። ማንም ሰው አይነካንም። ልጆቻችን አሳልፈን ለማንም አንሰጥም፣ ማንንም አንፈራም።
እና ራስን መከላከል አንዱ
ራስ መከላከል አንዱ እንትን ነው። ራሳችን እንከላከላለን። እኛ ለማንም እየተቀበቀብነ እየተደበደብነ ይህ ዘመን አልፏል። ይህ ዘመን አልፏል። እኛ ጥሩ ሰው ነን፣ ህግ እናከብራለን። በህግ ተጠልለው በህግ ተሸፍነው እኛን የሚገሉ ከሆነ፣ እኛን የሚደበድቡ ከሆነ አንሰጣቸው። አያጠቁንም፣ እኛ እናሸንፋቸዋለን።
ከሰለሞን ተካ ቤተሰቦች ጋር ትነጋገራለህ አሁን?
እርግጥ አልተገናኘኋቸውም።
አላገኛቸውም።
አዎ።
እነሱ ግን በደንብ የምታደርገውን ሁሉ ይከታተላሉ እንደገባኝ ከሆነ።
እነሱ ብቻ አይደለም፣ ሁሉም ይከታተላል። እኔ ሰለሞን ተካ ነፍሱን ይማረው ሊጫወት ሲወጣ ሲገደል ደሜ ነው፣ ያመኛል። ግን ስሜቴን በስሜት ብቻ ማንቀሳቀስ ሳይሆን የተለያዩ መስመሮች፣ የተለያዩ ነገሮች፣ አስደናቂ ነገሮች የምንሰራው ጋዜጠኞች ቁጭሎች አሉ። ጋዜጠኞች የእኛን ስም የሚያራክሱ አንዱ ተባሯል እና ደግሞ አንዷ መንካሊት ፓልሞር የምትባለው እሷም ተባራለች። በጣም ደስ ብሎናል። ግን
የህግና የፍትህ ሚኒስትር መስሪያ ቤት ስራ አስኪያጅ ነች።
አዎ፣ እሷ የፍትህ ሚኒስትር ሆና የተቀረጸው ታውቃለች። ጓደኞቹ ጋር ቁጭ ብላ ቡረካሷን እየጎመደች በእኛ ላይ የምትስቀው፣ በእኛ ላይ የሚሸምቱ የሚነግዱ አረመኔዎች ፊት ለፊት አፍጠን እያየን እውነቱን አውጥተን እንነጋገራለን። እውነት ከመቃብር በላይ ትኖራለች፣ ተደብቃ አትኖርም። እኛ እውነታዊ፣ እኛ ቤተ እስራኤሎች የምናምን፣ ወገኖቻችን የምንወድ፣ ከፊት መጣ ኋላ መጣ ማንል፣ በአንድ ላይ የተሳሳርነ የተማማልነ ማንነታችን ያወቅነ ባህላችን የምናከብር ነን። ማንም ሰው የእኛን ብሔር የእኛን ቤተ እስራኤል መንካት አይችልም።
በዚህ ጊዜ የምናሳልፈው ወቅት በግል ህይወት ላይ ተጽዕኖ አሳድሯል።
አዎ፣ በግል ልጆች አሉ። ልጆችን አላየኋቸውም። ሚስት አለኝ። ሚስቴ እንግዲህ ከፍተኛ
ማዕረግ ያላት ነች በውትድርናው ዓለም።
ማዕረግ ያላት አዎ፣ ቤተሰቦቿም ዋጋ ብርሃኔ ሳህሉ አሸነፈ የጎበዞች ጎበዝ የመሪዎች መሪ ማንም የሚያውቃቸው የጠሩ ይሁዳውያን ቤተ እስራኤል ይህ መሆኑ መስዋዕት መክፈል አለ። ትግል ስትገባ ሰው ለምን ተገደለ? የገደለው እስር ቤት ስላልገባ ነው። ገዳዮች እስር ቤት ቢገቡ እኔ ትግሌን አባራው ነበር። ግን እየተገደሉ እየጨመርን ነው። እንግዲህ ሬሳ መቅበር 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 መቅበር፣ ገዳዮች እየዞሩ
ነፃ ሆነው
ነፃ ሆነው ሲሆን ይህ ይረብሸኛል። እና በዚህ አይነት ጉዳይ መፍትሄን ለማስከበር መብታቸውን ገዳዮቹን እስር ቤት ለማግባት እንታገላለን። የሚከፈለው ክፍያ ይከፈላል።
ተስፋ አለ?
ተስፋ ስላለ ነው የምታገል። ተስፋ የሌለው ቤቱን ዘግቶ ያለቅሳል። ተስፋ ያለው ግን ቆሞ ይታገላል።
ተስፋ ምን ላይ ነው? ምን ላይ ነው ተመሰረተው?
ልጆች ምሳያቸው የሚታገሉት ወጣቶች የሚያኮሩኝ ወንድሞቼ፣ ትንሽ ወንድሞቼ የሚደበደቡት ምንም ሳያረጉ የሚደበደቡት ቀለማቸው ጥቁር በመሆን ብቻ ተስፋ አለኝ።
ወጣቱን ትውልድ።
እንታገላለን።
በአንድ ቃለ መጠይቅ ላይ አንድ የፖሊስ መኮንን እናንተ ተቀምጣችሁ ያ የፖሊስ መኮንን ፖሊሶችን ሲያመሰግን አንተ ደግሞ ተቃውሞ ሰልፍ የወጡ ወጣቶችንና ብዙ መስዋዕትነት የከፈሉትን አመስግናቸዋል። እነዚህ ናቸው ለአንተ መመኪያ ወይም የወደፊት ተስፋ።
እስከ መጨረሻው እነሱ እስከ መጨረሻው 100% ሰው ማያቸው በጣም ለእነሱ ስናገር ስሜት ይመጣል። ለምን የሚያልፉት የሚያዩት በየአደባባዩ የሚቆነጠጡት ማንም አየው። ካሜራ ካለ እድል አለ። ካሜራ ከሌለ አዝለው የሚሄዱት የሚደበደቡት መንፈሳቸው እንደዚህ። አንዳንዶች መንፈሳቸው ጠንካራ አይደለም። በዛው ይሄዳሉ፣ በዛው ይሞታሉ፣ በዛው እንደዚህ የሚሰቃዩት በሀገራቸው በራሳቸው ሀገር ለእነሱን ለማጠንከር እነሱን ከዳራችሁ ላይ እስከ መጨረሻው ድረስ ወንድሞቼ ናቸው፣ እህቶቼ ናቸው፣ ጎበዞች ናቸው። ገዳይ እስር ቤት ይግባ እንጂ ልጆች ወንድሞችን እህቶችን ተዋቸው፣ ይተዋቸው።
ውጤት ነበረው?
በአንተ አመለካከት የነበረው ተቃውሞ ሰልፍ?
ውጤቱ አንድነት ፈጠረ። ሰለሞን ተካን፣ ዮሴፍ ሰላምሳን፣ ይሁዳ ቢያድጌን ቢገሉ እኛ አሁን የምንገነዘበው የምንረዳው እኛ ራስ በራሳችን ተሳስረን እንደ ሰንሰለት ተያይዘን ራስ በራሳችን ተቀራረብን። እያወራን ነው፣ እየተዛመድን ነው። ዘመዱ ሁሉም በአንድ ላይ ተነሳ። ሆ ብለን እንነሳለን። እንደ አድዋ ዘመን፣ እንደ አድዋ ዘመን ጠላቶች እኛ የኛ አታቶች ስንቱን ጣሊያንንም እንግሊዝን እየፈለጥን እያባረርን እኛ ማንነታችን እናውቃለን። በሱዳንም ሆነ የመጡ አላመጡንም፣ እኛ ነው የመጣን። የመሩት እነ ባሩክ ተገኘ፣ እነ ፈረዳ አክሉም፣ እነ ዮና ቦጋለ፣ ያም ያም ብዙ ጀግና ብዙ ታጋይ የከፈለበት መስዋዕት በእነሱ መንገድ ነው የምንሄድ። እኛ ማንንም አንፈራም። ቤተ እስራኤሎች ነው። እኛ ሀገራችን ይህች ናት። የሀገር ልቅምቃሚ እንደዚህ መጥቶ የእኛን ስም ቢያጋጅ የእኛን ስም ቢያረክስ ቁሜ አበባ አልሰጠውም። በመጀመሪያ ራሱን ይመልከት። እኛ ማንነታችን፣ ሃይማኖታችን፣ ልጆቻችን እንገድፋለን፣ እናውቃለን ማንነታችን። ተባረክ እስራኤል፣ አምላክ እስራኤል ብለን ነው የምንባረክ። እስራኤሎች ነን ዋኖች፣ በዚህ እንኮራለን።
በጣም ጥሩ። እያዩ እስኪ ለመጨረሻ መድረኩ ልስጥህና ለሁሉም የህብረተሰቡ ክፍል ማስተላለፍ የምትፈልገው አጭር መልእክት ካለ በዚህ አጋጣሚ።
ለሁሉ ህብረተሰብ ማከፋፍለው እና የምነግረው በመጀመሪያ እወዳችኋለሁ። ትግሉ ይቀጥላል፣ ትግሉ ይቀጥላል። እስከ መቼ ድረስ ነው ብላችሁ የምትጠይቁ ገዳይ እስር ቤት መግባት አለበት። የቤተ እስራኤል ኢትዮጵያ ብሔር ደም ዝም ብሎ እንደ ውሃ አይፈስም። ገዳይ ህግ ካለ ገዳዩን እስር ቤት ያግባ። አለበለዚያ ትግላችን ይቀጥላል በተለያየ አቅጣጫዎች፣ በተለያየ መስመሮች። እኛ በውትድርና ብቻ አይደል እኛ ሀገራችን የምናከላከላት፣ ሀገራችን የምንከላከላት በቤታችን፣ በትምህርት፣ በመብለጥ፣ በመድፈር፣ እውነቱን አውጥተን መናገር፣ ማንነታችን አለመሸሽ፣ መነሻችን አለመርሳት ነው። እና ስለዚህ ተስፋ አለኝ። ተስፋ የሚኖረው ከቤተ እስራኤል፣ ከወገኖቼ፣ ከዘመዶቼ፣ ከጓደኞቼ እነሱ ጋር ቆሜ እስከ መጨረሻው ድረስ እጓዛለሁ፣ እሄዳለሁ። ይህን ይመስለኛል።
ነገራችን ላይ በአሁኑ የተቃውሞ ሰልፍ በኋላ አንድ የተረዳሁት ነገር ቢኖር ህብረተሰቡ አንድ ከመሆኑ ሌላ እንዳንተ አይነት ጀግና ታጋዮችን የማመስገን፣ ወደፊት የማስቀደምና በተለይ በማህበራዊ መገናኛዎች በፌስቡክ በተለያዩ መንገዶች ላይ ብዙ ወጣቶች አንተን እንደ ምሳሌ እንደ ጀግና ታጋይ መሆንም ያለበት ነው ሲያዩና ሲያሞግሱ ሲያደንቁ እሰማለሁ። በጣም ደስ ይላል። እኛም እንግዲህ በዚህ አጋጣሚ በጣም እናመሰግናለን። እያዩ የምትታገለው ትግል የሁላችንም ትግል ነው፣ የልጆቻችንም የወደፊት ትግል ነው ማለት ይቻላል። ስለዚህ ወደ ስቱዲዮአችን መጥተህ የመጀመሪያችን እንግዳችንን በዚህ ፕሮግራም ላይ መጥተህ ሀሳብህንና ያለህን ሁኔታ ስላካፈልከን በጣም አመሰግናለሁ።
አመሰግናለሁ።
ውድ ተመልካቾቻችን ቅድም እንደገለጽኩት ይህ የመጀመሪያው ፕሮግራማችን ነበር። የተለያዩ ሀሳቦችን እያነሳን የምንወያይበት ቀጣይ ፕሮግራማችን ነው የሚሆነው። ከያዩ ጋር የነበረን ቆይታ ይህን ይመስላል። ስለተከታተላችሁ በጣም እናመሰግናለን። ፕሮግራማችን በዩቲዩብ እና በፌስቡክ ወይም በተለያዩ የኢንተርኔት ድረገጻችን ኢትዮ ዶር ብላችሁ ገብታችሁ መከታተል ትችላላችሁ። አስተያየቶችን፣ ይጠቅማሉ የምትላቸውን ሀሳቦችም ልታመለክቱን ይገባል። ስለዚህ እናመሰግናለን። መልካም ጊዜ። በሌላ ፕሮግራም እስከምንገናኝ።